በስላሴ ስም እናገራለሁ። እንደምን አመሻችሁ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደ እግዚአብሔር ፍቃድ ዛሬ የምንማረው ምንድን ነው? በመጽሐፍ ቅዱስ ኢየሱስ ክርስቶስ በራሱ አንደበት ከተናገራቸው ቃላቶች፣ በራሱ አንደበት ከመሰከራቸው ምስክርነቶች አምላክ መሆኑን፣ ፈጣሪ መሆኑን፣ ዘላለማዊ ጌታና ፈጣሪ መሆኑን የሚያስረግጡ ቃላቶችን እናነሳለን። ይህ ጥያቄ ብዙ ጊዜ በሙስሊሞችና በተለያዩ አካላት ይጠየቃል። ይህ ጥያቄ ብዙ ጊዜ አንድ ጥያቄ ላይ ሲደክሙ እናያለን። ሙስሊሞች እና ሌሎች ምን ይላሉ? ኢየሱስ ክርስቶስ በራሱ አንደበት እኔ አምላክ ነኝ ያለበትን ቃል አሳዩኝ ወደ ማለት ይሄዳሉ። እንደነርሱ አባባል ኢየሱስ ክርስቶስ አምላክ መሆኑን ለማስረዳት የግድ በእነርሱ ቃል መጠቀም አለበት የሚል ሀሳብ አላቸው። ይሄ ስንፍና ነው። እኛ ወደ እግዚአብሔር ሀሳብ እንመጣለን እንጂ እግዚአብሔርን በእኛ በፈለግነው ቃል መናገር አለብህ ብለን እግዚአብሔርን አናዘውም። ስለዚህ ክርስቶስ እርሱ በፈለገው መንገድ ራሱን ይገልጥልናል እንጂ በዚህ መልኩ ካልገለጥልኝ አላምንም ብለን እኛን እግዚአብሔርን አንጠይቅም። ለምሳሌ እኔ ስሜ አበበ ይባላል ብዬ ባልነግራችሁም መታወቂያን አይታችሁ አበበ መሆኔን ስሜን ማወቅ ትችላላችሁ። የግድ በቃል እኔ መናገር ስለሌለብኝ። ስለዚህ ክርስቶስ እኔ አምላክ ነኝ ወይም እኔ ጌታ ነኝ ብሎ ተናግሯል። በእርግጥ ግን ከዚህ ውጭ ግን ከአምላክ መሆኑን ፈጣሪ መሆኑ ግን ያስረዳበት ብዙ ነገሮች አሉ። አሁን መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ ይላሉ አይደለም። ክርስቶስ አምላክ መሆኑ ሺህ ጊዜ ተደጋግሞ ተናግረናል። ነገር ግን በራሱ አንደበት ክርስቶስ ከተናገራቸው በራሱ ቃላቶች አምላክነቱን የተናገረበት 10 ምክንያቶችን እናያለን። 10 ምክንያቶችን በአስረኛው እንጀምር። በአስረኛው ስንጀምር ክርስቶስ ራሱን ጌታና መምህር ብሎ ጠርቷል። እኔ ጌታ ነኝ ብሏል። በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ ሐዋርያትን ነው መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችኋል። ስለዚህ እኛ ክርስቲያኖች ኢየሱስን ጌታ ስንለው፣ ኢየሱስን መምህራችን ስንለው፣ ጌታ ማለት አምላክ ነውና ኢየሱስን አምላክ ስንለው ምን እያደረግን ነው ማለት ነው? መልካም እያደረግን ነው። ከዛ ክርስቶስ ቀጥሎ ምን አለ? እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ አለ። ምንና ምን ስሆን አለ? ጌታና መምህር። እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ብሎ አዘዛችሁ እንዲተጣጠቡ እግራቸው ማለት ነው። ይሄ መጀመሪያው አስረኛው ነው። በግልጽ ቃል በራሱ አንደበት እኔ ጌታ ነኝ ወይም እኔ አምላክ ነኝ ብሎ የተናገረበት ነው። ዘጠነኛው ማስረጃችን ክርስቶስ በራሱ አንደበት በደመና የሚመጣው የሰው ልጅ እርሱ መሆኑን ተናግሯል። ብዙ ሰዎች ክርስቶስ የሰው ልጅ ሲባል ተራ ሰው መስሎ ይታያቸዋል። ግን የሰው ልጅ ሲባል ለክርስቶስ apply ሲደረግ የሰው ልጅ የሚለው ቃል አምላክ መሆኑን ነው የሚያሳየው። እንዴት ነው የሚያሳየው ይሄን ነገር? የማርቆስ ወንጌል ምዕራፍ 12 ቁጥር 62 ላይ ስንሄድ ኢየሱስ ክርስቶስ በሊቀ ካህኑ ፊት ቆሞ አንተ የእግዚአብሔር ልጅ ብሩክ አንተ ነህን ብሎ ጠየቀው። ኢየሱስ ምን ያለው? ኢየሱስም እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው። ከዛ በኋላ ሊቀ ካህኑ ምን አለ? ከዚህ የበለጠ ስድብ ታዲያ ከየት እንሰማለን ብሎ ተደነቀ ይላል። ምንድን ነው ያለው ግን ጌታ? የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ። ምን ማለቱ ነው ይሄ ቃል? የሚገርማችሁ ቃል ይሄ ቃል የተናገረው ክርስቶስ ከትንቢተ ዳንኤል ነው ያመጣው። ዳንኤል በትንቢቱ የተናገረው ነገር አለ። በትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ እንዲህ ብሎ ተናገረ። የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ብሎ ነው የተናገረው። ዳንኤል ያየው ነገር ምንድነው? የሰው ልጅ ነው ያየው። የሰው ልጅ ግን ከሰማይ ደመና ጋር ይመጣል። አሁን ክርስቶስ በማርቆስ ወንጌል 12 ላይ የተናገረው ለሊቀ ካህኑ ምንድነው ያለው? ይህ የሰው ልጅ በኃይል ቀኝ ሲመጣ በሰማይ ደመና ሲመጣ ታያላችሁ አላቸው። እንዴ አንተ ማንህና ነው እኔ አንተን በዳንኤል የተጻፈውን የሰው ልጅ እኔ ነኝ የምትለው ነው ያስደነገጠው ሊቀ ካህኑ። የሰው ልጅ እኔ ነኝ፣ ያ በኃይል ቀኝ ያ በሰማይ ደመና የሚመጣው። ዳንኤል ደግሞ ያ ይህ የሰው ልጅ የተባለው ማን መሆኑን ሲናገር ምንድን ያለው? ከህዝብም ልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ምን ተሰጠው? ግዛትና ክብር መንግስትም ተሰጠው ይላል። መንግስቱ እስከ መቼ ነው? ግዛቱም የማያልፍ የዘላለም ግዛት ነው። የዘላለም ግዛት መቼም ከአምላክ በቀር ማንም ሊገዛ እንደማይችል ሁላችንም ሙስሊሞችም ክርስቲያኖችም እናውቃለን። መንግስቱም የማይጠፋ ነው። የማይጠፋ መንግስት መቼም እግዚአብሔር ያ ፈጣሪ ብቻ ነውና ክርስቶስ አስረግጦ አምላክ መሆኑን ጌታ መሆኑን ተናግሯል። በተለይ በደመና የሚመጣው የሰው ልጅ መሆኑን ሲያስረግጥ ክርስቶስ በእርግጠኝነት ከነገድም ከቋንቋም ሁሉ ሳይለይ ሁሉም ይገዙለት ዘንድ የተገባ ጌታ መሆኑን ተናግሯል። ስለዚህ እኔን ተገዙልኝ መንግስቴ የማይጠፋ ግዛቴም የማያልፍ ነውና ለእኔ ተገዙ ሲለን ክርስቶስ ምን አለ? የሰው ልጅ እኔ ነኝ አለና ጌታ እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ ብሎ ተናግሯል ማለት ነው። በስላሴ ስም እናገራለሁ። እንደምን አመሻችሁ። እግዚአብሔር ይመስገን በጣም ደህና ነኝ። ባለፈው ጊዜ 10 ማስረጃዎች ክርስቶስ አምላክ ለመሆኑ በራሱ አንደበት ከተናገራቸው ምስክርነቶች 10ሩን ታላላቅ የሚባሉ ማስረጃዎች ብዙ ቢሆንም 10ሩን ብቻ እየተመለከትን ነበር። 10ኛውና 9ኛውን አይተን 8ኛውን እንጀምራለን ዛሬ። ስምንተኛው ክርስቶስ የዳዊት ጌታ ተብሎ ራሱ ተናግሯል። የዳዊት ጌታ። በጣም የሚገርመው ነገር ክርስቶስ የዳዊት ልጅ መሆኑ ይታወቃል። ብዙ ሰዎች የዳዊት ልጅ ይሉ ነበር። ገብርኤልም እመቤታችንን ሲያበስራት የአባቱን የዳዊትን ዙፋን ይሰጠዋል። ምን ማለት ነው? ያው ዳዊት ለክርስቶስ አባቱ እንደተባለ በዚህም ክርስቶስ የዳዊት ልጅ እንደሚባል ተነግሮ ነበር። የዚህ ጋር ነገር ግን የክርስቶስ ራሱ የዳዊት ጌታ መሆኑን ተናግሯል። ይህንን የምናውቀው በማቴዎስ ወንጌል ምዕራፍ 22 ቁጥር 41 ላይ ጌታ ምን ብሏል? ክርስቶስ ማን ነው ብሎ ሲጠይቃቸው ክርስቶስማ የዳዊት ልጅ ነው አሉት። ግን የዳዊት ልጅ ብቻ ሳይሆን የዳዊትም ጌታ መሆኑ ሲነግራቸው እንኪያስ ዳዊት በትንቢቱ ጌታ ጌታዬን ጌታ ጌታዬን ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል አሉ። ዳዊት ምን ብሎ ነው በትንቢቱ የተናገረው? ጌታ ጌታዬን። አሁን ሁለት ጌታ ያለው ይመስላል የዳዊት አነጋገር። ጌታ ጌታዬን እንዲህ አለው። አንዱ ጌታ ለአንዱ ጌታዬ እንደዚህ አለው፣ ጠላቶችን የእግር መረገጫ እስካደርግልህ። ጌታ ለጌታዬ ማለት ጌታ ያህዌ እግዚአብሔር አብ ማለት ነው። ለጌታዬ እንዲህ አለው ማለት ለወልድ ለኢየሱስ ክርስቶስ እንዲህ አለው አለ። ስለዚህ ወልድ የተባለው ኢየሱስ ክርስቶስ ጌታ ከተባለ ታዲያ እንዴት ነው ክርስቶስ ወይም እኔ የዳዊት ልጅ ነህ የምትሉኝ? እኔ ማን ነኝ? የዳዊት ጌታ ነኝ። ምክንያቱም ዳዊት በትንቢቱ ጌታ ጌታዬ ብሎ ጠርቶኛልና ብሎ በእርግጠኝነት አስተምሯል። ሰባተኛው ክርስቶስ ከመቅደስ ይበልጣል፣ ከቤተ መቅደስ፣ ከሰሎሞን ቤተ መቅደስ። እንዲህ ብሎ ነው በማቴዎስ ወንጌል ምዕራፍ 12 ቁጥር 5 ላይ ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ ብሎ ክርስቶስ ከመቅደስ እንኳን የሚበልጥ መሆኑ፣ መቅደስ እንግዲህ እናውቃለን በእስራኤላውያን ዘንድ ከመቅደስ የሚበልጥ የለም። ከመቅደስ የሚበልጥ እግዚአብሔር ብቻ ነበር። ምክንያቱም መቅደሱ የእግዚአብሔር መገለጫ ስለሆነ በኦሪት ዘጸአት ምዕራፍ 28 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ስለዚህ የእግዚአብሔር ማደሪያ ስለነበረ ከመቅደስ የሚበልጥ የለም። ክርስቶስ ግን ምን አለ እዚህ ጋር? እኔ ከምን እበልጣለሁ? ከመቅደስ እበልጣለሁ አለ። በሙሉ ማንም ነብይ እንደዚህ ብሎ መናገር አይችልም ከክርስቶስ ውጭ ማለት። ስለዚህ ከመቅደስ እኔ እበልጣለሁ፣ ምክንያቱም እኔ በመቅደሱ እኖራለሁና እኔ እግዚአብሔር ነኝ በማለት። ለዛ ነው በማቴዎስ ወንጌል ምዕራፍ 21 ላይም ቤቴ ቤቴሰ ቤተ ጸሎት ይሰመይ፣ ቤቴ ጸሎት ቤት ይባላል ብሎ ቤቴ ያለው። ስለዚህ ከመቅደስ ይበልጣል። ስድስተኛው የሰንበት ጌታ ነው ክርስቶስ፣ የሰንበት ጌታ በማርቆስ ወንጌል ምዕራፍ 2 ቁጥር 28 ላይ 2:28 ላይ እንዲህ ይላል፣ የሰው ልጅ ለሰንበት እንኳን ጌታዋ ነው አላቸው። የሰንበት ጌታ ምን ማለት ነው? ሰንበት ማለት እግዚአብሔር ያረፈበት ቀን ለሰዎችም የሰጣት ነው። ሰንበት በነገራችን ላይ የእግዚአብሔር ነች፣ የማንም አይደለች። ምን ማለት ነው? የሰንበት ጌታ እግዚአብሔር ነው። በኦሪት ዘዳግም ምዕራፍ 16 ቁጥር 28 25 ላይ እንዲህ ይላል፣ ሙሴም የእግዚአብሔር ሰንበት ዛሬ ነውና አለ። የማን ሰንበት? የእግዚአብሔር። ስለዚህ የሰንበት ጌታ የሰንበት ባለቤት ማን ነው? እግዚአብሔር ነው። ነገር ግን ማርቆስ ወንጌል ላይ 2:28 ጌታ ምን አለ? እንዲሁም የሰው ልጅ ለሰንበት እንኳን ጌታዋ ነው። እንዴ ሰንበትን የሰጠ እግዚአብሔር ነው። የሰንበት ጌታ እግዚአብሔር ከሆነ ክርስቶስ ደግሞ እኔ ለሰንበት ጌታ ነኝ ካለ ራሱ ምን እያደረገ ነው? እግዚአብሔር። ምክንያቱም ከእግዚአብሔር ውጭ የሰንበት ጌታ የለምና በብሉይ ኪዳን የታወቀ ሕግ ነውና። ስለዚህ ክርስቶስ እኔ የሰንበት ጌታ ነኝ በማለቱ በማስረገጥ እሱ ክርስቶስ እሱ እግዚአብሔር መሆኑን አስረግጦ ተናግሯል ማለት ነው። አምስተኛው ማስረጃችን ምንድን ነው? በሚገርም መልኩ እስካሁን ድረስ እየሰራ ነው። በሁሉም ሃይማኖት እንደምናየው እግዚአብሔር እስካሁን ድረስ እየሰራ ነው። ስንጠማ እያበላ፣ ስንታመም እያበረታን፣ ስንደክም እያነሳን፣ ስንወድቅ እያነሳን በእውነት ብዙ ቸርነቱን ይሰራልናል። ነገር ግን እግዚአብሔር ብቻ አይደለም የሚሰራው አለ ክርስቶስ፣ እኔም እየሰራው ነው ብሎ ክርስቶስ ምንም እንኳን በስጋ የተገለጠው ከእመቤታችን ቢሆንም ከእመቤታችን በፊትም ከእመቤታችን በኋላም እንደሚኖርና እየሰራ እንደሚኖር ይናገራል። በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል፣ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። አባቴ እስከ ዛሬ ይሰራል። እስከ ዛሬ ማለት ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ በብዙ መልኩ ፍጥረትን እየፈጠረ እያዳነ ብዙ ነገር እያደረገ ይሰራ ነበረ። እኔም ደግሞ እሰራለሁ። ማን ነብይ ነው እንደዚህ? ኢየሱስ ነብይ ቢሆን እንደዚህ ይላል። አሁን መሐመድ ራሱ ብንጠራ አላህ ይሰራ እንደነበረው እኔም እኩል እሰራለሁ ወይም አላህ እስከ ዛሬ ይሰራ እንደነበር እኔም እሰራለሁ ማለት ይችላል? አይችልም። ነብይ ነውና አይችልም። ፍጡር ነውና አይችልም። ክርስቶስ ግን ፍጡር ስጋ ቢዋሃድም ፈጣሪ ነው። ነብይ ቢሆንም የነቢያት ጌታ ነው ክርስቶስና ምን አለ? አባቴ እስከ ዛሬ ይሰራ ነበር እኔ ደግሞ እሰራለሁ ብሎ የሚሰራ ጌታ መሆኑን፣ የሚፈጥር የሚገዛ ዓለምን ሁሉ የሚያስተዳድር አምላክ መሆኑን ልክ እንደ እግዚአብሔር መሆኑን ይናገራል። ለዚህ ነው በስልጣን በአገዛዝ በህልውና አንድ አምላክ ብለን የምናምነው። ለዛ ነው አባቴ እኔ ብሎ በአካል ቢለየውም በስም ቢለየውም ነገር ግን በመለኮት በአገዛዝ እኩል መሆናቸውን ያስረዳል ማለታችን ነው። በስላሴ ስም እናገራለሁ። እንደምን አመሻችሁ። እግዚአብሔር ይመስገን በጣም ደህና ነኝ።
ባለፉት ጊዜያት 10ሩ ክርስቶስ የተናገራቸው ቃላቶችና ክርስቶስ አምላክ ለመሆኑ በራሱ አንደበት የተናገራቸውን 10 ማስረጃዎች እየጠቀስን ነው። እስከ አምስተኛው ተናግረናል። ከአራተኛው ጀምረን እንነጋገራለን። እግዚአብሔር ማስተዋሉን ሚስጥሩን ያድልን። አራተኛው ምንድነው? ዓለምን የሚያጠፋና የሚፈርድ መሆኑን ክርስቶስ በራሱ አንደበት ተናግሯል። እንደምናውቀው ዓለምን የፈጠራት ነውና የሚያጠፋት፣ ዓለምን ያመጣት ወደዚህ ዓለም ነውና የሚፈርድበት እግዚአብሔር እንደሆነ ፈጣሪ እንደሆነ እናምናለን ሁላችንም። ነገር ግን ክርስቶስ ምንም እንኳን በስጋ ቢገለጥም፣ ምንም እንኳን እየተራበ እየተጠማ እየጸለየ እያለቀሰ በመርከብ ላይ ሲሄድ ሲሰቀል ሲሞት ብናገኘውም፣ እንደ ተራ ሰው ሆኖ ራሱን ባሪያ አድርጎ በሰው ስጋ ቢገለጥም፣ ነገር ግን ማንም ሊደርሰው በማይችል አማናዊ ብርሃን የሚኖር እርሱ ዓለምን ሁሉ የሚፈርድና የሚያጠፋ ንጉሥ መሆኑን ይናገራል። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ምን ይላል? የሰው ልጅ የሚለው ክርስቶስ ራሱን ነው። የሰው ልጅ በክብሩ በሚመጣበት ጊዜ፣ አሁን ክብር አለው ማለት ነው። ይሄ እዚህ ጋር የምናስተውለው በክብሩ በሚመጣበት ጊዜ ከእርሱም ጋራ ቅዱሳን መላእክቱ ሁሉ፣ መላእክቱ ሲል በእውነት ይሄ የሰው ልጅ መላእክት እንዳሉት ይናገራል። ስለዚህ መላእክት የክርስቶስ ናቸው፣ ክርስቶስን የሚያዛቸው እዚህ ጋር ያሳያል። ከዚያም በዚያን ጊዜ በክብሩ ዙፋን ይቀመጣል፣ አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋልና እየቀጠለ ሲሄድ በጎቹን በቀኙ ፍየሎቹንም በግራ አድርጎ እንደሚፈርድባቸው ያሳያል። ሙሉ ማቴዎስ ወንጌል ምዕራፍ 25 ስናይ ጌታ ኢየሱስ ክርስቶስ የሰው ልጅ ወይም መጥቶ ዓለምን እንዴት እንደሚፈርድ ይናገራልና ዓለምን የሚያጠፋ ዓለምን የሚፈርድ ንጉስና ፈራጅ ከሆነ በእውነት እሱ ሰው ሊሆን አይችልም፣ ብቻ ሊሆን አይችልም። በእውነት እሱ ፍጡር ብቻ ሊሆን አይችልም። በእውነት እሱ ነብይ ብቻ ሊሆን አይችልም። እርሱ ከነቢያትም በላይ ጌታ ነው፣ ከሐዋርያትም በላይ ፈጣሪ፣ ከሰውም በላይ አምላክና መለኮታዊ ባህሪ ያለው እግዚአብሔር መሆኑን ያስረግጣል ማለት ነው። ሶስተኛው ማስረጃችን በጣም የሚገርመው ኃጢአትን እንኳን ይቅር ለማለት የሚችል ነው ክርስቶስ ማለት። በየትኛውም ሃይማኖት ብትሄዱ ኃጢአትን ይቅር የማለት ስልጣን ያለው ፈጣሪ እና ፈጣሪ ብቻ ነው። በእስላም አላህ ብቻ ነው። ለዛ ነው ቢስሚላሂር ረህማን ራሂም እውነተኛ እጅግ ርህሩህና አዛኝ ነው የሚሉት ኃጢአትን ይቅር ለማለት ነው። ስለዚህ በሉቃስ ወንጌል ለምሳሌ ምዕራፍ 7 ቁጥር 40 ላይ የአልዓዛርና የማርታ እህት የሆነችው ባለሽቶዋ ማርያም ወይ ማርያም እንተ እፍረት የምትባለዋን ምንድን ያለች? እርሷንም ኃጢአትሽ ተሰርዮልሻል አላት። እግሩን ካጠበች ካለቀሰች በኋላ እግሩ ስር ሆና ማለት ነው። እና ኃጢአትሽ ተሰርዮልሻል እንዴት ማለት ይችላል? ኃጢአቷ እንዲሰረይላት መጸለይ ይችል ነበር። ምክንያቱም ነብይ ነው ተብሏልና በሙስሊሞች ዘንድ ሰው ስለሆነ አምላክ ሆይ ኃጢአቷን ይቅር በላት ማለት ይችላል። ነገር ግን ኃጢአትሽ ተሰርዮልሻል ብሎ በስልጣኑ ኃጢአትን ይቅር እንዳላት ይናገራል። ለዚህ ነው የገረማቸው። ምን ይላል? ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር ይላል። አሁን እነርሱ እንኳን ይጠራጠሩት ነበር። ልክ አሁን ሙስሊሞች እንደሚጠራጠሩት መሐመዳውያን ብዙ ልጆች እንደሚጠራጠሩት፣ ክርስቶስ ግን ኃጢአትን እንኳን ይቅር የሚል፣ እኛ ሰዎች ኃጢአትን ስንሰራ በማን ፊት ነው ኃጢአትን የምንሰራው? በአምላክ በእግዚአብሔር ፊት። ስለዚህ ይቅርታ የምንጠይቀው ኃጢአታችንን ይቅር የሚለን ማን ነው? እግዚአብሔር ብቻ። ስለዚህ ክርስቶስ ግን ምን አለ እዚህ ጋር? ኃጢአትን በማርቆስ ወንጌል ምዕራፍ 2 ላይ በብዙ ቦታዎች ላይ ማየት እንችላለን። እንዲሁ ሰዓት ስለማይበቃ ለምሳሌ ይህችን አነሳን እንጂ ብዙ ሰዎች ሲመጡ ልጄ ሆይ ተነስ ኃጢአትህ ተሰርዮልሃል ተነስ እያለ ሲፈውሳቸው እናያለን። እና ኃጢአትን ይቅር የሚል ጌታ መሆኑን በእውነት እግዚአብሔር ብቻ ስለሆነ ኃጢአትን ይቅር የሚል ክርስቶስ ኃጢአትን ይቅር በማለት እግዚአብሔር መሆኑን አስረግጦ ተናግሯል። ሁለተኛው ማስረጃ በሁሉም ቦታ ያለ ነው። መቼም በሁሉም ሃይማኖት እንደምናውቀው በተለይ በቲኦሎጂ ጥናት ላይ አምላክ ሶስት ነገሮች አሉት። ሶስት ነገሮች ምንድን ነው? የመጀመሪያው ከሃሌ ኩሉ ነው ወይም ሁሉን የሚችል omnipotence ይባላል። ሁለተኛው ምሉእ በኩለሄ ነው፣ በሁሉም ቦታ የሞላ ወይም omnipresent ይባላል። ሶስተኛው ደግሞ ማእምረ ኩሉ ወይ ደግሞ ሁሉን የሚያውቅ omniscient ይባላል። ክርስቶስ እነዚህን ሶስቱን ነገሮች አሟልቶ አስረግጦ እግዚአብሔር መሆኑን ተናግሯል። ምክንያቱም እነዚህን ሶስቱ ሁሉም የሚያውቅ ሁሉን ማድረግ የሚችል እና በሁሉም ቦታ የሚኖር ከፈጣሪ ብቻ ማንም ሊኖር ስለማይችል ማለት ነው። እነዚህን ግን ተናግሯል። ክርስቶስ ምንድን ነው ያለው? በሁሉም ቦታ እንዳለ ተናግሯል። በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ አለ። አሁን በዓለም ላይ አንድ ሁለት ወይም ሶስት በፈለጉበት ጊዜ በፈለጉበት ሰዓት በክርስቶስ ቢሰበሰቡ ማን በመካከላቸው ይኖራል አለ? ክርስቶስ። ስለዚህ ክርስቶስ መቼም በሁሉም ቦታ እስከሌለ ድረስ እንዴት አድርጎ መካከላቸው ሊኖር ይችላል? መካከላቸው ከኖረ የግድ በሁሉም ቦታ መኖር አለበትና ሁለትም ሶስት በሚሰበሰብበት ጊዜ እኔ በመካከላቸው እሆናለሁ በማለት አስረግጦ ተናግሯል። ደግሞም እኮ ክርስቶስ ስንጠራው ከኛ ጋር ለመሆን የግድ የት እንዳለን ማወቅ አለበት አይደል እንዴ?
ስለዚህ በእውነት ሁሉንም የሚያውቅ መሆኑን ያስረግጣል። ስለዚህ በፈለግንበት ቦታና ጊዜ ሆነን ሁለትና ሶስት በስሙ ብንሰባሰብ እርሱ በመካከላችን ይኖራል። ለምን? በሁሉም ቦታ ስለሚገኝ ማለት ነው። የመጨረሻው አንደኛው ማስረጃችን ሁሉን የሚችል መሆኑ በጣም በጣም ይናገራል። ሁሉን የሚችል፣ ጸሎታችን ደግሞ የሚሰማ፣ ጸሎታችንን ሰምቶ የሚመልስልን ፈጣሪ ብቻ ነው። ሁሉን የሚችል ወይ ደግሞ omniscient የምንለው ደግሞ ሁሉን የሚችል እግዚአብሔር ብቻ ነው። Omnipotent የምንለው በዮሐንስ ወንጌል ምዕራፍ 14 ቁጥር 13 እና 14 ላይ ስናይ እንዲህ ይላል፣ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ምን አለ? በስሜ የምትለምኑትን ሁሉ አደርገዋለሁ። እንዴት ሲጀምር እንዴት የለመነውን ያደርግልናል? እሱ ነብይ ከሆነ ፈጣሪ ብቻ ነው መቼም የለመናቸውን የሚያደርግልን። ሁለተኛ ሁሉ ነገር እንዴት ያደርግልን ይችላል? ሁሉ ነገር ማድረግ ካልቻለ ማለት ነው። ከዛም ቀጥሎ ምን ይላል? ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። ማናቸውም ነገር የፈለጋችሁት ነገር ብትለምኑ እኔ አደርገዋለሁ። እለምንላችኋለሁ አላለም፣ እጸልያለሁ አላለም፣ ጌታ ሆይ ስጣቸው እላለሁ አላለም። እኔ ራሴ አደርገዋለሁ። ስለዚህ ሁሉም ነገር ማድረግ ከቻለ ክርስቶስ እንግዲህ አምላክ ለመሆን ታዲያ ምን ጎደለው ነው ጥያቄ። አሁን አምላክ የማያደርገው ነገር ምን አለ? ተርቧል እንዳንል ስጋ ስለለበሰ መራቡ ግድ ነው። ተጠምቷል፣ በባህር ሄደ፣ በራሴ ፈቃድ አልመጣሁም አለ፣ ተሰቀለ፣ ሞተ እንዳንል ይሄ ሁሉ በራሱ ፈቃድ ወይም ስጋ ስለለበሰ የመጣ ነው። ነገር ግን ጸሎታችንን የሚቀበል ከሆነ፣ በሁሉም ቦታ የሚገኝ ከሆነ፣ ኃጢአትን ይቅር የሚል ከሆነ፣ በዓለም ላይ የሚፈርድ ከሆነ፣ አባቱ እስካሁን ድረስ እየሰራ እሱም የሚሰራ ከሆነ፣ የሰንበት ጌታ ከሆነ ክርስቶስ፣ በመቅደስ ከመቅደስ የሚበልጥ ከሆነ ክርስቶስ፣ በእውነት የዳዊት ጌታ ከሆነ ክርስቶስ፣ በደመና የሚመጣው የሰው ልጅ ከሆነ ክርስቶስ፣ በመጨረሻም ራሱ እኔ ጌታ ነኝ ብሎ ከተናገረ በእውነት አምላክ ባንለው ይገርም ነበረ። በእውነት ክርስቶስ አምላካችን አዳኛችንና ፈጣሪያችን ነው። ክብር ሁሉ ለእርሱ ይሁን። የክርስቶስ ሰላም ይብዛላችሁ።